ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው አሁን የምነግርሽን እነዚህን ሁለት ነገሮች በማድረግ የትኛውንም ወንድ ወደ አንቺ እንዲሳብ ወይ ደግሞ በአንቺ እንዲማረክ ማድረግ እንደምትችይ ነው። እንግዲህ ቀጥታ ወደ ሀሳባችን ነው የምናልፈው። እንድታውቁልኝ የምፈልገው ግን የትኛውንም ወንድ ብዬ ስነግራችሁ ባለትዳሩንም እያልኩኝ አይደለም። እሺ፣ ሄዳችሁ ባለትዳር ጋር እንደዚህ አይነት ነገር ሞክሩ እያልኩኝ አይደለም። ሲጀምር ያገባ ወንድ ጋር ምንም አትሰሩ፣ ምንም የምትሰሩት ነገር የለም። እና ያላገባችሁ ሴቶች ማግባት የምትፈልጉ እና ደግሞ ማግባት የፈለጋችሁትን ወንድ ነፃ ከሆነ፣ ያ ሰው ለእናንተ ለትዳር የሚሆን አይነት ሰው ከሆነና ፍላጎት ካላችሁ አሁን የምነግራችሁ እነዚህን ሁለት ነገሮች በማድረግ ወደ እናንተ እንዲሳብ ማድረግ ትችላላችሁ። እነዚህን ሁለት ነገሮች ከመንገሬ በፊት ግን ማወቅ ያለባችሁ አንድ ወሳኝ ነጥብ አለ። አብዛኞቻችሁ ብዙ ጊዜ በጣም በተለያዩ social media ዎች ላይ ፍቅር ለማስያዝ የሚረዱ ሰባት መንገድ፣ አስራ ምናምን መንገዶች እየተባሉ የሚሰሩ ቪዲዮችን፣ በነገራችን ላይ እውነት ነው እሺ የማወራችሁ፣ እዚህ ጋር መጥቼ የሆነ ሽንገላ ምናምን አይደለም ማወራችሁ። በቃ አድርጋችሁ መስተካከል ያለበትን ነገር ነው የምነግራችሁ። ምክንያቱም በጣም ብዙ ሰዎች ፍቅር ለማስያዝ ብለው የሚጠቀሟቸው አንዳንድ መንገዶች ጤነኞች አይደሉም፣ ትክክል አይደለም። አንዳንዱ እኔ ያሳዝነኛል። ማለት በዚህን ያህል ልክ ሰው በዚህን ያህል ርቀት ልክ ይሄዳል ማለት ነው የሚለውንም ነገር አንዳንዴ አይና ይደብረኛል። ስለዚህ ግን የምነግራችሁ ግን በትክክለኛው መንገድ እና ጥርት ባለ መንገድ፣ ያው እኔ ቻናል ላይ ታውቃላችሁ አንዳንዴ እውነት ብቻ ነው የሚወራው። ስለዚህ እንዳይደብራችሁ አሁን በምነግራችሁ በአንዳንድ ነገሮች አንዳንድ ነገሮችን እያነሳሁኝ ስነግራችሁ እንዳይደብራችሁ ስለምወዳችሁና የነገ ህይወታችሁ የተስተካከለ እንዲሆን ያማረ እንዲሆን ስለማስብ ነው። ስለዚህ ቀጥታ ወደ ሀሳቤ ልግባ። የመጀመሪያው ነገር ማወቅ ያለባችሁ፣ የትኛውም ሰው ነው ማወራችሁ፣ እንኳን ሴቷ ብቻ አይደለችም፣ ወንዱ ሴቷን ሲያፈቅር ወይ ደግሞ ሴቷ ወንዱን ስታፈቅር ማወቅ ያለባችሁ by nature በተፈጥሮ ራሱ የሚሰጣችሁ የሆነ gift አለ። ምን ማለት ነው? የሆነ ሰው ሊደነግጥላችሁ ይገባል። መጀመሪያ ይሄ ፍቅር ማስያዝ step ውስጥ ወይ ደግሞ የሆነ በእናንተ ያ ሰው በእናንተ ቁጥጥር ስር ውስጥ እንዲሆን ከማድረጋችሁ በፊትና ከዛ ሰው ጋር የፍቅር ግንኙነት ከመጀመራችሁ በፊት አስቀድማችሁ ማወቅ ያለባችሁ ምንድን ነው? By nature ያፈቅረኛል ወይ? በመጀመሪያ ልቡ ደንግጦልኛል ወይ ነው። አሁን በጣም ብዙ ሰዎች በተለይ ሴቶች ይጓዛሉ ብዙ ርቀት፣ ያው ወንዶችም አሉ። አሁን ስለ ወንዶች ላወራ ስላልመጣሁኝ ነው። እሺ፣ ስለ ሴቶች ለእናንተ ነው እየሰራሁ ያለሁት። የሆነ level ድረስ ይጓዛሉ ፍቅር ለማስያዝ ብለው መግባት የሌለባቸው ቦታዎች ውስጥ ሁሉ ይገባሉ። አንዳንዶቹማ ያሳዝኑኛል። በዚህን ያህል ልክ ለምንድን ዋጋ የሚከፈለው እንዴ? እግዚአብሔር ያለላችሁ ወይ ደግሞ አላህ ያለላችሁ ሰው እኮ ወደ እናንተ ጊዜውን ጠብቆ በሰዓቱ መምጣቱ የማይቀር ነው አይደለም? አንዳንዴ በነገራችን ላይ ለመልካም ነው። አንዳንድ በህይወቶቻችን ላይ የምናጣቸው ሰዎች፣ ከህይወታችን የሚወጡ ሰዎች፣ ከህይወታችን ገለል የሚሉ ሰዎች አንዳንዴ ለመልካም ነው። እኛ አይገባንም። ታውቃላችሁ፣ እነዛ ሰዎች ከህይወታችን ላይ ሲወጡ፣ እነዛ ሰዎች ከህይወታችን ላይ ሲርቁ፣ በቃ ተስፋ ያደረጋችሁባቸው ሰዎች ከነዛ ጋር ይቅርታ ህይወትን መሰረታለሁ ብላችሁ የምታስቧቸው ሰዎች፣ ነገን dream ያደረጋችሁባቸውን ሰዎች እንዴት እንደሆነ በማታውቁበት መንገድ አንዳንዴ ከህይወታችሁ ዞር የሚሉበት ጊዜ አለ። ለመልካም ነው። እሺ፣ የተሻለ አለ፣ የተሻለ አለ። ምናልባት እነዛ ሰዎች ከእናንተ ጋር ቀጥለው ቢሆን ኖሮ maybe ዋጋ የምትከፍሉባቸው አይነት ሰዎች ሊሆኑ ስለሚችሉ ሊሆን ይችላልና ለመልካም ነው። ስለዚህ አሁን ግን የምነግራችሁ ነገር ማወቅ ያለባችሁ መጀመሪያ ላይ በቃ በተፈጥሮ ግድ የለሽም አለ፣ የሚደነግጥልሽ ወንድ አለ። ያልደነገጠልሽ ወንድ ጋር ሄደሽ እሱን ፍቅር ለማስያዝ የምትጓዥባቸው መንገዶች ጊዜሽን አያባክኑትም ብለሽ ነው። ገንዘብሽን፣ ጊዜሽን፣ መገኘት በነበረብሽ ቦታና ጊዜ በጊዜሽ ማከናወን የነበሩብሽን ነገሮች እዛ ሰው ላይ invest በማድረግ ከዛ ሰው ጋር ያንቺ ላይሆን ወይ ደግሞ ከአንቺ ጋር ላይዘልቅ ነገር ብዙ ነገሮችሽን lose ታደርጊያለሽ፣ ታጫለሽ። ስለዚህ አሁን የምነግርሽን ግን እነዚህን ሁለት መሰረታዊ ነገሮች ግን በታማኝነት የምታሟይ ከሆነ አትጠራጠሪ፣ የጊዜ ጉዳይ እንጂ ሁሉም ነገር ይስተካከላል። ሁሉም ነገር ታውቃላችሁ። አንድ ገበሬ ዘር ዘርቶ በአንድ ቀን ካልበቀለ ብሎ እሪ ቢል አይሆንም። ምክንያቱም process ነው አይደለ? ሁሉም ነገር ሂደት ነው። ስለዚህ በሂደት ሁሉም ነገር ይስተካከላል። ይሄን ብቻ አድርጊ። የመጀመሪያው ያው መጀመሪያ ይደንግጥልሽ ብዬሻለሁ። ያው የመጀመሪያው ሳይሆን እንደ መጀመሪያ ዋና issue ሊያዝላችሁ የሚገባው ይደንግጥላችሁ። ባይደነግጥላችሁም በእርግጥ አንዳንዶች በ wrong side ም ቢሆን አንዳንዴ ወንዶችን ፍቅር የማስያዝ ነገር አለ። እሱ ትዳር ድረስ ይዘልቃል አይዘልቅም ሌላ ጥያቄ ነው። አሁን ግን በጤነኛ መንገድ በትክክለኛ መንገድ ማድረግ ያለብሽን ነው የምነግርሽ። የመጀመሪያው ስነ ምግባር ይኑርሽ። አዎ ሰምተሽኛል በደንብ፣ ስነ ምግባር ይኑርሽ። አሁን ልላችሁ አብዛኞቻችሁ የምትጠብቁት ሌላ ነገር ነው አይደለ? በቃ ወንድን ለማማለል ብዬ የሆነ በቃ ስሜታዊ ነገሮች ላይ ምናምን አይደለም። ስነ ምግባር እህቴ፣ ትንሿ እህቴ፣ እንደ ወንድም ነው እሺ እያወራሁሽ ያለሁት። አሁን አጠገብሽ ብሆን በአካል ቁጭ አድርጌ እንደማወራሽ ነው እየመከርኩሽ ያለሁት። የትኛውም ወንድ ነው፣ እንደ ወንድ ወንድ ስለሆንኩኝ አውቀዋለሁ። የትኛውም ወንድ ስነ ምግባር ያላትን ሴት ለትዳር ይመኛል። ውበትና ሌሎች ወንዱን የሚስብ ነገር ደግሞ ያላትን ደግሞ ለሴክስ እና ለጊዜያዊ ነገር ይመኛል። ስለዚህ አንቺ የቱ ጋር ነሽ ነው ጥያቄው። ለጊዜያዊ ነገር ምናምን ከሆነ እሱ ችግር የለውም። ምንም ይሄን ቪዲዮ ራሱ ማየት አይጠበቅብሽም። ከአንቺ የሚጠበቀው በቃ አጠር ያለ ልብስ ለብሰሽ፣ ያው ወንድ ስለሆነ ቶሎ የመሳብ አቅም አለው። አይቶ ነገሮች ላይ ቶሎ attracted የመሆን ነገር ስላለው ንግግርሽን መቀየር፣ character ሽን መቀየር ምንም ቀላል ነው። ግን ትዳር የምትፈልጊ ከሆነ፣ ትዳርን የምታስቢ ከሆነ የትኛውም ወንድ ለትዳር የሚመርጣት ሴት ስነ ምግባር ያላትን ነው። በነገራችን ላይ ይሄ ስነ ምግባር በሚባለው ሀሳብ ውስጥ በጣም ሰፊ ሰፊ ርዕሶች አሉ። ከሃይማኖት አንጻር ሊሆን ይችላል፣ ከ character ሽ አንጻር ሊሆን ይችላል። አሁን ስነ ምግባር ብዬ ሳወራ ፍጹም የሚባል ነገር እንዳታመጡት እሺ። የትኛውም ሰው በዚህ ምድር ላይ ፍጹም አይደለም። ግን ደግሞ ሴት ልጅ መጀመሪያ ስትፈጠር የተፈጠረችበት ራሱን የቻለ ዓላማ አለ አይደለ? እናት ለመሆን ተፈጥራለች፣ ሴት ለመሆን አይደለ? ለልጆቿ እናት፣ ለባሏ ደግሞ መልካም ሚስት ለመሆን ተፈጥራለች። ስለዚህ እወቂያ፣ መልካም ሚስት ምን አይነት ሚስት ነች? መልካም እናት ራሷን በምን ያህል ልክ ነው የምታዘጋጀው? ይሄ ዓለማዊ ነገር ላይ በሚደረጉ ጊዜያዊ በሆኑ በሚጠፉ ነገሮች አይደለም ራሷን የምታጃጅለው። ይቅርታ እሺ ስለምጠቀማቸው ቃላቶች። ራሷን የምታቀርበው ራሷን ማሳደግ ላይ፣ ራሷን ማበልጸግ ላይ፣ ለነገ ለእናትነት የሚጠቅማት ቦታና የሆነ ስፍራዎች ላይ መገኘት እንጂ የማይጠቅሙ ቦታዎች ላይ መገኘት አይደለም። አንዳንዶች ምን ያሳዝኑሃል ካላችሁኝ በእድሜያቸው ልክ ጥሩ ነው እኮ ይሄ የኮረዳነት እድሜ፣ ይሄ የሆነ ወጣትነት እድሜ ላይ ተገኝቶ ይሄ ስጋችሁ የሚፈልገውን ነገር ማድረግ፣ ራሳችሁን ለማስደሰት ጥረት ማድረጉ መልካም ነው፣ ግን ዋጋ አያስከፍላችሁም። በጣም ብዙዎችን ስለማልቅ ነው በወጣትነት እድሜያቸው መገኘት በሌለባቸው ስፍራ ላይ ይገኙና ጊዜያቸውን በማይረባ ነገር ላይ invest አድርገው አጥፍተው ከዛ የሆነ level ከመጣ በኋላ የባል ያለህ እያሉ በጣም ብዙ የሚንከራተቱ ሴቶች እናውቃለን። ስለዚህ በኋለኛው ዘመን ላይ ዋጋ ላለመክፈል ዛሬ በጣም ማሰብ አለባችሁ። በጣም በጣም ቁጭ ብላችሁ ምንድነው ማድረግ ያለብኝ፣ ምንድነው ማሳካት ያለብኝ፣ ምን አይነት ሴት ነው መሆን ያለብኝ፣ የእድሜ በሄደ ቁጥር እድሜ በገፋ ቁጥር የት ድረስ ነው የምደርሰው፣ ማብቂያ የት ነው የሚለውን ነገር check አድርጉ። Check ካደረጋችሁ በኋላ ግድ የላችሁም ተዉት። አንዳንድ መተው ያሉባችሁን ጉዳዮች ተዋቸው። አለበለዚያ ስለምን እያወራው እንደሆነ ግልጽ ነው ብዬ አስባለሁ። እዚህ ጋር መጥቼ detail ማብራራት አይጠበቅብኝም። ህይወታችሁ ላይ የማይጠቅማችሁ፣ የማይረባችሁ፣ ከነገ አንጻር የማያስቀጥላችሁ፣ ለነገ እናት ለመሆን ተፈጥራችሁ ግን ደግሞ ከእናትነት ይልቅ ለጊዜያዊ መጠቀሚያነትና ጊዜያዊ ነገር አሳልፎ ለማለፊያነት የሚያደርጓችሁን አንዳንድ ምግባሮቻችሁን ተው። ምን አለበት የስነ ምግባር ሴት ብትሆኚ? ለአንቺ አራዳነት ነው የማይሆን ስፍራ መገኘት፣ በማይሆን አይነት character ውስጥ መገኘት አራዳነት ነው። I know በጣም ብዙ ሴቶች የህይወታቸው መስመር ሆኖ አንዳንዱ ህይወታቸውን ለመደጎም ሲሉ በማይሆን የህይወት መስመር ውስጥ ይገባሉ። እነዛ ሴቶች እህቶቻችን ናቸው። ከዚህ ህይወት ውስጥ እንዲወጡ እኔ ትልቅ ምኞትም አለኝ። እንደው ይረዳኛል ደግሞ የሆነ ነገር እንፈጥራለን። ከዛ ባለፈ ግን በራስሽ ፍቃድ ተይዘሽ የገባሽ የማይሆን life ውስጥ የምትራመጂ ሴት እኔ ላንቺ አዝናለሁ፣ ላንቺ እኔ አዝንልሻለሁ። ምክንያቱም ፍጻሜሽን አውቀዋለሁ። ነገ እኔ አሁን በምነግርሽ የስነ ምግባር በሚባል ውስጥ ያው እዚህ አካባቢ ብቻ አይደለም እያወራሁ ያለሁት፣ እሺ፣ ስለ spirituality ዓለማችሁም እያነሳው ነው ያለው፣ ስለ መንፈሳዊ ህይወታችሁ ባላችሁበት ቤተ እምነት ውስጥ ክርስቲያን ሁኚ፣ ማነው ኦርቶዶክስ ሁኚ፣ ፕሮቴስታንት ሁኚ፣ ሙስሊም ሁኚ፣ የትኛውም አይነት ሃይማኖት ውስጥ ያላችሁ ሴቶች ስለ ስነ ምግባር ሳወራ ምን እያወራው እንደሆነ ትረዱኛላችሁ። ተጠንቀቂ እኮ ነው እያወራሁሽ ያለሁት። የሚገልሽን ከእግዚአብሔርና ከአላህ ጋር የሚያጣላሽን አይነት አይረባሽም ነው ማወራሽ። ስለዚህ ስነ ምግባር ያላትን ሴት ግን አቤት የትኛውም ወንድ እኮ ነው ማወራሽ ለትዳር ነው የሚመኛት። ለአዳር maybe ላይመኛት ይችላል። ምክንያቱም ብዙ የሚስብ ነገሮችን ላታደርግ ትችላለች አይደለ? ስርዓት ይኖራታል። Character ሯ ረጋ ያለ ነው። እያወሯችሁ ራሱ እኔ ስላታለሁ አይምሮ ውስጥ እንዴት አሁን አንዳንዴ በቃል መናገር የሚከብዱ word ኦች አሉና በቃ አውቃታለሁ፣ ምን አይነት ሴት እንደሆነች አውቃታለሁ። እኔ ብሆን የምመኛት ሴት ምን አይነት ሴት እንደሆነች አውቃታለሁ። ስለዚህ ስነ ምግባር ይኖራችሁ። በስነ ምግባር ውስጥ submissiveness አለ። አረ በጣም ብዙ ነገር አለ። አሁን በሰራው ቪዲዮ ይረዝምብኛል ብዬ ማላረዝምባችሁ እንጂ ስነ ምግባር በሚለው ውስጥ submissiveness አለ፣ spirituality፣ መንፈሳዊ መሆን፣ መገዛት። ያው ትዳር ዓለም ምንም በፍቅር የተገነባ ቢሆን ደግሞ characterized ስናደርገው ደግሞ ሴቷ ለባል መገዛት አለባት አይደል? ባል የቤት ራስ ስለሆነ ማለት ነው። ወንዱ ደግሞ ሚስቱን መንከባከብ፣ መውደድ፣ ማፍቀር፣ ነፍሱን እስከ መስጠት ስለሆነ መጓዝ ያለበት ብዙ ሰፊሽ ነው። የመጀመሪያው ግን አጠር አድርጌ ስነግራችሁ የምነግራችሁ ስነ ምግባር ይኖራችሁ። ስነ ምግባር ካለሽ እርግጠኛ ሆኜ እነግርሻለሁ። ምናልባት ወንዶች ላይንጋጉብሽ ይችላል። ያው ላይንጋጉብሽ ይችላል የምልሽ ይሄ ተራ፣ ይቅርታ ግን ተራ የሚባል ሰው የለም። ግን ሰው የገዛ ምግባሩ ተራ እንዲሆን ያስደርጓል። ታውቃላችሁ አይደል? ትንቁታላችሁ። ሰውን በምግባሩ ታከብሩታላችሁ፣ ትንቁታላችሁ። እና ይሄ በምግባራቸው የተናቁ አይነት ወንዶች፣ ይሄ ጊዜያዊ ነገር የሚፈልጉ እንዲሁም ደግሞ የሆነ የማይረባ ቦታ ላይ የሚገኙ ወንዶች ምናልባት ራሷን ያለ ልክ ባስቀመጠች ሴት ዙሪያ ሊሰበሰቡ ይችላሉ። ጤነኛ በሆነች ሴት ግን፣ እንቁ በሆነችዋ ሴት ዙሪያ፣ ውድ በሆነችዋ ሴት ዙሪያ፣ እንዲሁም የራሷን ዋጋ ጠንቅቃ የምታውቅና ጠንቅቃ የገባት ሴት ጋር ግን ዓላማ ያለው ወንድ፣ ጤነኛ ወንድ፣ ራሱን ለትዳር ያዘጋጀ ምናምን ነው የሚመጣው። ወሬው ሁሉ እንደዛ ነው። አንዳንዶቻችሁ የምታወሩት ወሬ እኮ ራሱ ያስቀኛል። ማለት በዚህን ያህል ልክ ሰው ያወራል? ሰው እንዴት ትዳርን አያስብም? ምልሽ የት ድረስ ነው እኮ አሁን እሺ አወራሽ፣ አንዳንድ አላስፈላጊ ነገሮችን አወራሽ፣ ጊዜያዊ ነገሮች ውስጥ ገባሽ፣ ሄድሽ። ውበት ከንቱ እኮ ነው እያልኩሽ ያለሁት እህቴ። ምን ተማምነሽ ነው እኮ ጥያቄ። ዋጋ ያስከፍልሽ ነገ ነገ ዋጋ አትከፊም። ደስ አይልም አይደል? የማወራው ነገር ምንድን ነው የምታወራው አንተ? ምንድን ነው እንደዚህ አይነት ስርዓት ስነ ምግባር ምናምን? መልካም ነው፣ ታገኘዋለሽ እኮ ምንም ችግር የለውም። እኔ ተናግሬ አልፋለሁ። ግን አውሪ፣ ደስ ካለሽ ከተመቸሽ ቀጥይ፣ በአንዳንድ መስመሮች ውስጥ ግቢ። ነገ ግን ከፈጣሪሽ ጋር ባለሽ ግንኙነት፣ ከቤተሰቦችሽ ጋር ባለሽ ግንኙነት፣ በዙሪያሽ ለአንቺ በሰዓቱ ከነበሩ፣ በዙሪያሽ አንቺን ከሚቆጣጠሩ ከነበሩ ሰዎች፣ አረ ከ physical ምንም ነው ማትቀር፣ ከሁሉም ነው የምትጎየው። እርግጠኛ ነው ነገርሽ፣ ከሁሉም። ከዛ ግን ኋላን ዞር ብለሽ መናፈቅ ትጀምሪያለሽ። ስለዚህ ያ ሳይሆን ካሁኑ ያለውን ነገር እንድታስተካኪ ነው እየነገርኩሽ ያለሁት። ለትዳር የሚመኛት ወንድ፣ ወንድ ለትዳር የሚመኛት ሴት ወይም ደግሞ የትኛውንም ወንድ መማረክ ከፈለግሽ ስነ ምግባር ይኖርሽ። ስለዚህ detail ሌላ ጊዜ አብራራላችኋለሁ። Spirituality ውን ምን ማድረግ ነው ያለባችሁ፣ ባህሪ ላይ ምንድነው መስራት ያለባችሁ፣ በዙሪያችሁ ስለሚገኙ ሰዎች ምን አይነት character ነው መያዝ ያለባችሁ የሚለውን ደግሞ ሌላ ጊዜ በሰፊው እሰራላችኋለሁ። ቀጥታ ወደ ሁለተኛው ሀሳብ ልለፍ። ወደ ሁለተኛው ሀሳብ ሳልፍ ይሄ ቪዲዮ ከተመቻችሁ like አድርጉ። ሁለተኛውን ከመናገሬ በፊት ቁጭ ብላችሁ የተመለከታችሁ ይሄን ቪዲዮ like ያላደረጋችሁ ሰዎች ቪዲዮ viral እንዲሆን like ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲስ የመጣችሁ ሰዎች welcome ብያለሁ። እንኳን ወደ ፍሬዘር ፍቃዱ ቻናል በሰላም መጣችሁ። ይህ ቻናል በጣም የምትማማሩበት ነው። እሺ፣ ግልጽ ግልጹን ተነጋግረን ህይወታችንን shape የምናደርግበት ቻናል ስለሆነ ትጠቀማላችሁ። ለሌሎችም share ማድረጋችሁን አትርሱ። Like ስለምታደርጉ አመሰግናለሁ። ወደ ሁለተኛው ልለፍ። ሁለተኛው እጥር ያለ ሀሳብ ነው። የትኛውንም ወንድ፣ ያው የትኛውንም ወንድ ስላችሁ አሁንም ባለትዳሮች ጋር እንዳትሄዱ እሺ። አንዴ ባለትዳሮች ጋር የምትሄዱ ሴቶች ዋ ተናግሬያለሁ፣ እንዳትደፍሩ፣ እንዳትሞክሩ እንደዚህ አይነት ነገር። አንዳንዶች ያስቁኛል፣ የብልግናቸው ጥግ ባለትዳሮች ነው የሚወዱት ታውቃላችሁ። ይሄ እኮ ይሄ ጤንነት አይደለም፣ ይሄ መንፈስ ነው። ሊጸለይልሽ ይገባል። የሆነ ጥምቀት አድርገሽ የሆነ ነገር አድርገሽ ብቻ ከላይሽ ላይ ልታባሪው ነው የሚገባው እንጂ ይሄ ጤነኝነት አይደለም። ሰው ባለትዳር ለነገሩ ያው የዘንድሮ ትዳር አንዳንዱ ጤነኛ አይደለም። የተመሰረተበት basement ኡ በራሱ አንዳንዱ ጤነኛ ስላልሆነ ባለትዳሩ ራሱ ወንዱ ራሱ ሌላ ሴት ፍለጋ የሚሄድበት ጊዜ አለ። ሴቶቹም ደግሞ በዚህ ብቻ የተለያየ ምክንያት አለ። እሱ ውስጥ አልግባ። ለማንኛውም ወደ ሁለተኛው ሀሳብ ስመለስ ውበትሽን ጠብቂ፣ በቃ አለቀ። በአጭር አማርኛ ግልጽ ነው።
ውበትሽን ጠብቂ ማለት በቃ የትኛውም ወንድ፣ እርግጠኛ ነኝ የምነግራችሁ፣ የወንድ ልጅን ሳይኮሎጂ ልንገራችሁ በሴት ውበት ዙሪያ ማለት ነው። የትኛውም ወንድ ሊያፈቅራት የሚፈልጋትን ሴት ወይ ደግሞ ያፈቀራትን ሴት ወይ ደግሞ ማግባት የሚፈልጋትን ሴት ቆንጆ ሆና ውብ ሆና እንድትገኝለት ይፈልጋል። ከዚህ በፊት ተናግሬያለሁ በሁለት መንገድ። አንደኛ ለራሱ እሱ ራሱ ሲያይሽ ሲመለከትሽ ውበትሽን አይቶ የሆነ የሚስብሽን ነገር እያየ የደስታ ስሜት እንዲሰማው ይፈልጋል። ሁለተኛ ደግሞ የትኛውም ወንድ ያው መቼም ሰዎች ነን አይደለ? ከሰው ጋር ነው የምንኖረው፣ ከማህበረሰቡ ጋር ነው የምንኖረው። አሁን ይህን ስነግራችሁ እኛ ምን አገባን ስለ ማህበረሰቡ ስለ ሰው ምናምን የምትሉ ሰዎች ይህን ቪዲዮ scroll አድርጉት፣ በቃ ተውት፣ ውጡ፣ ወጥታችሁ ሌላ ቦታ ብትሄዱ ነው የሚሻላችሁ። የማወራችሁ ግን የምትኖሩት ከማህበረሰቡ ጋር እስከሆነ ድረስ ሳይኮሎጂው እንደዚህ ነው። በቃ ማወቅ ያለባችሁ ነገር የትኛውም ወንድ የሚያፈቅራትን ሴት ወይ ደግሞ የኔ የሚላት ሴት ከሱ ጋር በምትሆንበት ሰዓት፣ ከዚህ በፊት ሰርቼዋለሁ የሚለው አይደለ፣ ሊኮራባት ይገባል። ቆንጆ ሆና እንድትታይለት ይፈልጋል። ለምን? እናንተ ምናልባት ከእናንተ ጋር ተገናኝቶ አንድ ወንድ ጊዜ አሳልፋችሁ ልትለያዩ ትችላላችሁ። ግን ማወቅ ያለባችሁ ነገር ከተለያያችሁ በኋላ ከጓደኞቹ ጋር ሊሆን ይችላል ተሰብስቦ የሆነ ቦታ ላይ ብቻ አንቺና እሱ የተያያችሁበት ቦታ ላይ ወይ ደግሞ ስለ አንቺ የሆነ ፎቶ አሳይቶ ሊሆን ይችላል። እንዴት ናት ብሎ ይጠይቃል። እውነቴን ነው የምነግራችሁ። እንዴት አየሃት? ጥሩ ናት ወይ? ቆንጆ ናት ወይ? ተመቸች ወይ? ምናምን እንደዚህ አይነት ጥያቄዎች አሉ። ስለዚህ ሰዎች ለአንቺ አንቺን አይተው ለሱ የሚሰጡት አስተያየት ለሱ ገንቢ አስተያየት ነው። እየገባችሁ ነው? ግን እያወራሁ ያለሁት ነገር የተረዳችሁኝ ነው? ምን ያህሎቻችሁ እንደምትረዱኝ አላውቅም። ስለዚህ ለሱ ገንቢ አስተያየት እስከሆነ ድረስ ቆንጆ ሆነሽለት እንድትታይ ይፈልጋል። ይህን ስላችሁ over ወጪዎችን አውጡ እያልኩኝ አይደለም። ሲጀምር ሴቶች በባህሪያችሁ በተፈጥሮ ራሱ ቆንጆች ናችሁ። ደስ ይበላችሁ። ቆንጆች ናችሁ። ውብ ተደርጋችሁ ተፈጥራችኋል። ሴቶች ብቻ አይደላችሁም። ሁሉም በዚህ ምድር ላይ ያለ ሰው በሙሉ ውብ ተደርጎ ተሰርቷል። ግን ደግሞ ራሳችሁን መጠበቅ አለባችሁ አይደል? አሁን አንዳንዶች ይህን ሳወራ እኔ ለወንድ ብዬ እንደዚህ ምናምን ማረገው እንዴ፣ ተይዋ በቃ ተይው። አንቺ ሲጀመር ለወንድ ብለሽ አይደለም፣ ሲጀመር ለራሳችሁ ብላችሁ ነው ራሳችሁን መንከባከብ ያለባችሁ፣ ውብ ሆናችሁ መታየት ያለባችሁ። ግን ደግሞ ትዳር አይደለ፣ በቃ የሚፈልገውን ነገር ማድረግ፣ ጤነኛ ትዳር መመስረት የምትፈልጉ ከሆነ ማድረግ ምን ችግር አለ? ለእናንተ ያለው ስሜት እንዲጨምር የሚጨምር ከሆነ፣ ለእናንተ ያለውን አመለካከት ከፍ የሚያደርገው ከሆነ፣ ባልሽ እንዲሆን የፈለግሽውን ወንድ ወይ ደግሞ እጮኛሽን ቆንጆ ሆነሽለት ታይለት። ቁም ነገር ነው የማወራችሁ። እሺ፣ ዝም ብለሽ አትውጪ። ሲጀመር ዝም ብላችሁ አትወጡም። ያው ለማታፈቅሩት ነው አይደል? ዝም ብላችሁ ብድግ ብላችሁ የምትወጡት። ለምታፈቅሩት ሲሆን አቤት የምትቆዩት ቆይታ ብዛት፣ የምትለብሱት ልብስ ምርጫ ምናምን ይገባኛል፣ እረዳችኋለሁ። ብቻ ውብ ሆነሽ ተገኝለት። አንዳንዴ ምናልባት እሱ የሚፈልጋቸው አለባበሶች ሊኖሩ ይችላሉ፣ color ኦች ሊኖሩ ይችላሉ፣ ፀጉር አሰራር ሊሆን ይችላል፣ ጥፍር style ምናምን ሊኖሩ ይችላሉ። እና ምናልባት ፈቃደኞች ከሆናችሁና ማድረግ የማይከብዳችሁ ከሆነ ቀለል ባለች ነገር ዝም ብለሽ ማድረግ የምትችይ ከሆነ ብታደርግ የተሻለ ነው። ወዳችኋለሁ። እኔን በግል ማማከር የምትፈልጉ ሰዎች ካላችሁ ስልክ ቁጥሬ description ላይ አለላችሁ። ከዚህ ቪዲዮ ታች description ላይ አስቀምጥላችኋለሁ። እንዲሁም ደግሞ ከቻናሌ ፍሬዘር ፍቃዱ ከሚለው ታች ስልክ ቁጥር ያለ በዋትሳፕ more ደግሞ ቴሌግራም ላይ እና በኢሞ መታችሁ ቀጥታ ልታገኙኝ ትችላላችሁ። ተመችቷችኋል? የቪዲዮ like ማድረጋችሁን አትርሱ። ሌሎች ሀሳቦች እንደሰራላችሁ የምትፈልጉትን ሀሳብ comment ላይ አስቀምጡልኝ። በዛ ሀሳብ ላይ ይህን ቪዲዮ ስራበት የምትሉት ነገር ካለ እንዲሁም በግል ማማከር የምትፈልጉት ነገር contact ልታደርጉኝ ትችላላችሁ። ወዳችኋለሁ። መልካም ጊዜ።